ሰላም፣ እንዴት ቆያችሁን? ውድ አምባ ዲጂታል ተመልካቾቻችን፣ ለቅዳሜ ሰኔ 18 2014 ረፋድ ያገኘናቸውን አዳዲስ መረጃዎች ይዘን ቀርበናል። በዚህ መረጃ ሰዓታችን አራት ጉዳዮችን ይዘናል። አብራችሁን እንድትቆዩ በአክብሮት እንጋብዛለን። ውድ ቤተሰቦች፣ እንደ ሁልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጉልንም ደስ ይለናል። አሁን ወደ ዜናዎቹ እናልፋለን። በቀዳሚነት ወደ ያዝነው መረጃ ስናመራ አብን የምክር ቤት አባሉ በፓርላማ ያቀረቡት አጀንዳ ተቀባይነት አግኝቶ ውይይት እንዲደረግበት ጠይቋል። የአማራ ብሔራዊ ንቅናቄ አብን የምክር ቤት አባሉ ዶክተር ደሳለኝ ጫኔ በፓርላማ ያቀረቡት አጀንዳ ተቀባይነት አግኝቶ ውይይት እንዲደረግበት ዛሬ ሰኔ 18 2014 ባወጣው መግለጫ ጠይቀዋል። ፓርቲው በመግለጫው ሰኔ 11 2014 በምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌና አጎራባች ቀበሌዎች ነዋሪ የሆኑ የአማራ ተወላጆች ላይ የተፈጸመውን የዘር ማጥፋት ወንጀል ተከትሎ ዶክተር ደሳለኝ የሕዝብ ተወካዮች ምክር ቤት ጉዳዩን በአስቸኳይ አጀንዳነት ይዞ ውይይት እንዲያደርግ ጥያቄ ቢያቀርቡም የምክር ቤቱ አፈ ጉባኤ የሆኑት አቶ ታገሰ ጫፎ ጥያቄውን ውድቅ ማድረጋቸውን አስታውሷል። አብን አቶ ታገሰ በአጀንዳነት ያልተያዘ አስቸኳይ ጉዳይን የማስተናገድ በሕግ የተፈቀደና ያልተገደበ ሙሉ ስልጣን እያላቸው ጥያቄውን ውድቅ ማድረጋቸው ምክር ቤቱ ባወጣው አጭር መግለጫ የብሔራዊ ደህንነት ከፍተኛ ስጋት የሆነውንና ኢትዮጵያንና ሕዝቦቿን ወደ ለየለት ቀውስ ውስጥ የሚከት ነው ያለውን የዘር ማጥፋት ወንጀልን የሚመለከት ጉዳይ ተራ የፖለቲካ ነጥብ ማስቆጠሪያ ሲሉ መሳለቃቸው እንዳሳዘነው ገልጿል። በመሆኑም አቶ ታገሰ ጫፎ በምክር ቤቱ አባል ዶክተር ደሳለኝ ጫኔ የቀረበላቸውን አስቸኳይ ጉዳይ በአጀንዳነት እንዲቀበሉና ምክር ቤቱ በቶሌ ቀበሌና አጎራባች ቀበሌዎች የተፈጸመውን የዘር ማጥፋት ወንጀል አስመልክቶ ውይይት እንዲያደርግና በጉዳዩ ላይ ተገቢውን አቋም እንዲይዝ እንዲደረግ ጠይቋል። በሌላ በኩል ጠቅላይ ሚኒስትር አብይ አህመድና የሚመሩት መንግስታቸው የአገሪቱንና ሕዝቦቿን ደህንነት ለማረጋገጥ የሚያስችል አቅምና በቂ የጸጥታ ኃይል የገነቡ ለመሆኑ በተደጋጋሚ ማረጋገጫ እየሰጡ ባለበት ወቅት በአማራ ሕዝብ ላይ ሳያቋርጥ እያሰለሰ የቀጠለውን የዘር ፍጅት ወንጀል ለማስቆም ያልቻሉበትንና የጥቃቱ ሰለባ ለሆኑ ተፈናቃዮች ተገቢውን ድጋፍ ለማድረስ ያልተቻለበትን ምክንያት በተከበረው ምክር ቤት ፊት ቀርበው እንዲያስረዱ እንዲታዘዙም ፓርቲው ጠይቋል። ከሰሞኑ በርካቶችን ባነጋገረው የምዕራብ ወለጋው ጥቃት ከ300 በላይ ሰዎች በአሰቃቂ ሁኔታ እንደተገደሉ መረጃዎች ያመለክታሉ። ወደ ሌላኛው መረጃችን ስናልፍ በህወሓት ታጣቂዎችና በፋኖ መካከል የተኩስ ልውውጥ መካሄዱ ተነግሯል። የህወሓት ታጣቂዎች ሰሞኑን በራያ ቆቦ አንዳንድ አካባቢዎች ከአማራ ክልል ፋኖ ታጣቂዎች ጋር የተኩስ ልውውጥ ማድረጋቸውን ቪኦኤ ዘግቧል። በሁለቱ ወገኖች ውጊያ የህወሓት ታጣቂዎች አራት የገጠር ጎጦችን መቆጣጠራቸውን የአካባቢው እማኞች ተናግረዋል። ተኩስ ልውውጡን ተከትሎ ከ160 በላይ የአካባቢው ነዋሪዎች ከቀያቸው እንደተፈናቀሉ ዘገባው ገልጿል። ከህወሓትም ሆነ ከአማራ ክልል መንግስት በኩል በራያ ቆቦ ተካሄደ ስለተባለው የተኩስ ልውውጥ የተሰጠ መግለጫ የለም። በሌላ በኩል የሱዳን ታጣቂዎች በጎንደር መተማ አካባቢ በእርሻ ስራ ላይ በተሰማሩ ባለሀብቶች ላይ ጥቃት መሰንዘራቸው ተሰምቷል። በአማራ ክልል ምዕራብ ጎንደር ዞን መተማ አካባቢ የሱዳን ታጣቂዎች ሰሞኑን በአካባቢው በእርሻ ስራ ላይ በተሰማሩ ባለሀብቶችና አርሶ አደሮች ላይ ጥቃት እንደተፈጸሙ ተዘግበዋል። ታጣቂዎቹ ከኢትዮጵያውያን አርሶ አደሮች ጋር የተኩስ ልውውጥ ካደረጉ በኋላ 16ቱ ታጣቂዎች እንደተገደሉና ቀሪዎቹ ወደ መጡበት እንደሸሹ የዓይን እማኞች ለቪኦኤ ተናግረዋል። በአካባቢው የሱዳን ታጣቂዎች በተደጋጋሚ በሚፈጽሙት ጥቃት ሳቢያ 246 ኢትዮጵያውያን ባለሀብቶች የእርሻ ስራቸውን ለማቆም ተገደዋል ተብለዋል። በመጨረሻም የጎንደር ዩኒቨርሲቲ ተማሪዎች በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ በአማራ ብሔር ተወላጆች ላይ የተፈጸመውን ማንነት ላይ ያነጣጠረ አረመኔያዊ ጭፍጨፋ ትላንት ባካሄዱት ሰላማዊ ሰልፍ ማውገዛቸውን ዩኒቨርሲቲው በማህበራዊ ትስስር ገጹ አስታውቋል። ሰልፈኞቹ በአገሪቱ ዘር ተኮር ጭፍጨፋዎች በአስቸኳይ እንዲቆሙና መንግስት ሕግንና የዜጎችን ደህንነት እንዲያስከብር በሰልፉ ላይ ባሰሟቸው መፈክሮች ጠይቀዋል። ውድ አምባ ዲጂታል ተመልካቾቻችን፣ ለሰዓቱ የያዝናቸው መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው ድረስ በሰላም ቆዩን።